አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ቆያችሁ? ውድ ቻናሌ ቤተሰቦች፣ ለዚህ ቻናልም አዲስ የሆናችሁ እንኳን ደህና መጣችሁ። በመቀጠል ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ ይዤ የመጣሁት በየአይነት ምግብ አሰራር ነው። ያው አብዛኛውን ካሁን በፊት ስለሰራሁት ዛሬ የማሳያችሁ የእልበት አሰራርና በየአይነቱ ደግሞ እንዴት እንደማቀርበው ነው ይዤላችሁ የመጣሁት። ስለዚህ ያው ወደ አሰራሩ እንሄዳለን። ንጹህ ድስት ጥጄ ውሃ አፍልቻለሁ። ይበቃኛል ብዬ የመጠንኩትን ውሃ አፍልቻለሁ እና አንድ ኩባያ እልበት በጥብጬ እንደዚህ አዘጋጅቻለሁ ማለት ነው። ከዛም በመቀጠል በእንቁላል መምቻ ነው እንደዚህ ማስተካከለው። ከፈላው ላይ በጥብጬ ካስገባሁት በኋላ እንዳይቀጥንብን መጠንቀቅ አለብን። ከወፈረ እንኳን ውሃ መጨመር እንችላለን፣ ግን ከቀጠነ ልክ በዚህ መልኩ እንደዚህ አማስለዋለሁ እየበጠበጥኩ እንዳይቋጠርብኝ። ምንም እጅ እርፍ ሳይል ማለት ነው። ቶሎ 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 እንትን የምበጠብጠው የምመታው ማለት ነው። እና በዚህ መልኩ ከበሰለልኝ በኋላ ወደ ምመታበት እገለብጠዋለሁ እና መቀዝቀዝ ስላለበት ከፍሪጅ የተወሰነ አቆይቼዋለሁ። ቶሎ ስለፈለኩት ነው እንጂ እንዲህ ውጭ ላይ ሆኖ ቢቀዘቅዝም ይቻላል። ግን እኔ በአስቸኳይ ስለፈለኩት ፍሪጅ ላይ እንዲቀዘቅዝልኝ አድርጌያለሁ። ስለዚህ ዘይት አዘጋጅቻለሁ፣ ጨው እና ነጭ ሽንኩርትና ዝንጅብል ፈቅፍቄ ማለት ነው ያዘጋጁት። መጨፍለቂያም ካላችሁ ጨፍልቃችሁ ማዘጋጀት ትችላላችሁ፣ ወይም ቀጥቅጣችሁ ማለት ነው። እኔ በዚህ መልኩ አዘጋጅቼዋለሁ። ከፍሪጅ ከቆየ ልክ እንደዚህ በደንብ ሆኖ ቀዝቅዞልናል። ስለዚህ መጀመሪያ በትንሹ ቀስ እያደረኩኝ እንደዚህ መተዋለሁ ማለት ነው እንዳይቋጠር። በዚህ መልኩ እንደዚህ ሁሉንም አስተካክለን ለመምታት እንሞክራለን ማለት ነው። እና እስካሁንም በዝቅተኛው speed ነው እየመታሁት ያለሁት። እንደምታዩት አሪፍ ሆኖ እየተመታ ነው። ውድ ቻናል ቤተሰቦች እልበት እንደምታውቁት የኢትዮጵያ ተወዳጅ ባህላዊ ምግብ ነው። ረጅም ደቂቃ ይወስዳል ለመምታት። እኔ አሁን እየመታሁት ያለሁት በ hand mixer ነው፣ ግን በእንቁላል መምቻ መምታት ይቻላልኝ በ manual ኡ ማለት ነው። እና በእጅም ይመታል። በፊት እኔ የማውቀው እንደውም ልጅ ሆኜ ምናምን በእጅ ነበር የሚመታው፣ ግን ያው እጅ እጅ ይላልኝ አሁን ላይ እንደ በፊት አይደለም ሁሉም ነገርና በ hand mixer የተሻለ ነው። ብዙም ጉልበት አይጠይቅም። Hand mixer ከሌለን ያው በእንቁላሉ መምቻ ማለት ነው። እና በዛ መልኩ ያው እየመታን እንደዚህ መጠቀም እንችላለን። እንደምታዩት ንጥት እያለ ነው። በጣም እየተመታ በመጣ ቁጥር እየነጣ ነው የሚመጣው፣ ነጭ እየሆነ ማለት ነው። እና አሪፍ ነው። እንደምታዩት ክሬም ነገር እየሆነ መጣ። አሁን ደግሞ በደንብ ንጥት እስኪል ከመታ ነው በኋላ ዝንጅብሉን፣ ዘይቱንና ጨውን እንጨምርበታለን ማለት ነው። አሁን ዝንጅብልና ነጭ ሽንኩርት ከአንድ ላይ ነው የተጠቀምኩት። ከዛም ጨውና ዘይት፣ መጨረሻ ላይ ዘይት ነው የተጠቀምኩት። መጨረሻ ልክ መተን እንደጨረስን የተወሰነ ሲቀረን ማለት ነው። ግን ያው ረጅም ጊዜ ሰዓት ረጅም ደቂቃ ስለሆነ የሚያስፈልገን ለመምታት አብዛኛውን ቆርጬዋለሁ። ወደ መጨረሻ አካባቢ ራሱ ቆርጬዋለሁ በደንብ የግድ መመታት ስላለበትና ሙሉን ስመታው እናንተን ላለማሰልቸት ሲል ቆርጬዋለሁ ማለት ነው። እንደምታዩት በጣም አሪፍ ሆኖልኛል። ከዚህም የበለጠ ያው መመታት አለበት። አሁን ያው የተወሰነውን ቆርጬዋለሁ መጨረሻ አካባቢ ያለውን እና መትቼው እመልሳለሁ ማለት ነው። የተወሰነ መትቼው የተወሰነ ከቆየ በኋላ እንደምታዩት እንደዚህ ወፈር ብሎ በጣም ቆንጆ ሆኖልናል። በምፈልገው ውፍረት መጠን ነው ያለው።
እንደምታዩት አሪፍ ነው። በቃ ክሬም ሆኗል፣ ልክ እንደ ክሬም ማለት ነው። ልክ እንደዚህ ሲሆን አሪፍ ነው። እና አንዳንድ ደግሞ ውሃ ማያነሳ አለ። በእርግጥ ግን ይሄ አሪፉ እልበት ስለሆነ በዚህ መልኩ አዘጋጅቼ ጨርሻለሁ። እና እልበት ደግሞ ሲሰራ ስልስ ያስፈልገዋል። እኔ ግን ስልስ አልተጠቀምኩም። ምክንያቱም በርከት ያሉ ወጥ አይነቶችን ስለሆነ የምጠቀም በአይነት ስለሆነ ሁሉም ሊያባላው ስለሚችል ብዬ አልተጠቀምኩም፣ አልሰራውም ማለት ነው ስልሱን። እና አሁን ደግሞ የጨመርኩት ክክ ወጥ ነው። የአተር ክክ ወጥ፣ የአተር ክክ በቀይ ወጥ ማለት ነው። ከዛ ምስሩንም እንደዛው የምስር ክክ ወጥ ነው የተጠቀምኩት። ከዚህም ሌላም ያው እያየን ማለት ነው ቤታችን ያለውን ቤት ያፈራውን አነስ ያለች በየአይነቱ ማለት ነው። አሁን ደግሞ የተጠቀምኩት ሽሮ ነው የተጠቀምኩት የጨመርኩት ማለት ነው። ቆስጣ በድንች ነው። አሁን ደግሞ ይህንን ሁሉ አንድ ላይ እንኳን ማዘጋጀት ካልፈለጋችሁ አንዳንዴ እንደው ወጥ ሲተርፍ ፍሪጅ ውስጥ አስቀምጠን ከዛ አውጥተን ለመብላት በጣም ብዙዎቻችን አይመቸንም እና እንደዛ ከማድረግ አንድ እንደዚህ በርከት የተወሰነ ወጥ ከሰራን ፍሪጅ ውስጥ ያለውንም አውጥተን ወይ አገልግል አድርገን ወይም ደግሞ እንደዚህ በየአይነት አድርገን መብላት እንችላለን ማለት ነው። አሁን ደግሞ የተጠቀምኩትኝ ቀይ ስር፣ ከቀይ ስር በኋላ ደግሞ ሰላጣ ማለት ነው። ሰላጣ ስንግም ሳዘጋጅ አላሳየውም እንጂ አንድ ብቻ የተወሰነች ስንግ ተጠቅሜያለሁ። አሁን ባልጫ ድንች በካሮት ማለት ነው። ባልጫ ነው የሰራሁት። በጣም ትንሽ ናት። ይህም ልክ እንደዚሁ ፍሪጅ ውስጥ ተርፎ የነበረ የተወሰነ ይሄ እና ስንጉንም ልክ እንደዚህ ስንጉን ያው ስሰራ አላሳየውም። ለወደፊት ኢንሻአላህ ይዤ እመጣለሁ ብዬ አስባለሁ። ስንግ ደግሞ የማይፈልግ ሰው ሊኖር ስለሚችል ቃሪያ ባዶን ማለት ነው፣ ምንም ነገር ሳይገባበት ቃሪያውን ደግሞ አዘጋጅቻለሁና እንዲሁ ስታዩት ከለሩ የተለያየ ሆኖ በጣም ያምራል። ለአይን የሚያምር ደግሞ ሲበላም እንደሚጣፍጥ ግልጽ ነው። ሰው የፍላጎትን ያህል መመገብ ይችላል እና ቤተሰብ በደንብ አድርጎ አጥግቦ የሚያበላ በየአይነት ነው እላችኋለሁ። እና እንደዚህ ሰርታችሁ እንድትሞክሩት እጋብዛለሁ። በጣም የሚያምር ነው፣ ሲበሉትም ይጣፍጣል። በዚህ መልኩ ያው የዛሬን ስራዬን ጨርሻለሁ ማለት ነው። ውድ ቻናሌ ቤተሰቦች ነኝ፣ ይህን ቪዲዮ ስትከታተሉ የነበራችሁ በሙሉ እስካሁን አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ስራዬ ለብዙ ሰዎች እንዲዳረስ ደግሞ like ማድረጉን እንዳይረሱ። ለዚህ ቻናልም አዲስ የሆናችሁ subscribe በማድረግ አዳዲስ የምለቃቸው ቪዲዮዎች እንዲደርሷችሁ ደግሞ የደወል ምልክቷን all ያድርጉ። የዛሬ ስራዬ በዚህ ይጠናቀቃል። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ቻው ቻው።